Come on. Hingalata Yesusa. Ah, ah, Hingalata Yesusa. Hingalata Yesusa. Hingalata Yesusa. Heda hedama hingalata. Ansamarmo hingalata. Ah, heda hedama. ደቡብ ኦሞ ሂንጋላታ ሂንጋላታ ገለታ ሂንጋላታ የታዋ ሄዳ ሄዳማ አዘመረሞ ሂንጋላታ። Come on. ሄዳ ሄዳማ አዘመረሞ አገናዋ ኪና ሎምቢዮና አድል ኢየሱስ አኪና ሎምቢዮና አገናዋ ኪና ሎምቢዮና አድል ኢየሱስ አኪና ሎምቢዮና ሆላ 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 ጆ ሆላ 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 ቱ ቱ ሆላ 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 ታሪኬ ታሪኬ ሱሳባይ ታሪኬ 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 ሱሳባይ ታሪኬ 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 ሱሳባይ ታሪኬ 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 ሱሳባይ ታሪኬ ያልዘለለ ኢየሱስ ሰባይ ካ ሲ ሱሳባይ ኢየሱስ ሰባይ ኢየሱስ ሰባይ እልልታ ጩኸት ያለው። የሰናፍጯን ቅንጣት ቢዘራ ጌታ በምድር ያጉልበተኛ መጥቶ ረገጣት የማትበቅል መስላው ግን አልተሳካም፣ ግን አልተሳካም። አምልጣ ወጣች ሄደች አደገች። ጌታ ይመስገን ድንበሯም ሰፋ ለደካከሙት ያልዘለለ ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ። ኦ ሃሌሉያ ሃሌ ሃሌሉያ እያሸነፈ ዘላለም ኗ። Come on. እንደ አምላካችን ያለ ታዲያ እዚህ መደዳ የጠዋቶቹ ጩኸት ያለው ባህር ተሻግሮ፣ ባህር ተሻግሮ በምድረ በዳ ጊንጡን ረጋ ጥቂቱ ሕዝብ ካንተ ጋር በዝቶ መጨፈር መዝለል ሕዝብን አበዛ፣ ሕዝብን አበዛ ካ ካ ካ ሩባችን ያማረባሳታይ ሕዝቡን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ሃሌ ሃሌሉያ እያሸነፈ ዘላለም ነዋሪ እንደ አምላካችን ያለ ታዲያ ከቶ የታለ? ጩኸትን ሰምቶ፣ ጩኸትን ሰምቶ ምስኪን ድሆችን ዘይት የሚቀባ በአደባባዩ በቤቱ ተክሎ የሚያለመልም እንደ ዘንባባ ሕዝብን አበዛ። ወደዚህ ወደዚህ በዚህ ዳር በዚህ ዳር ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱን ወሰን አሰፋ። ወታደር አለ፣ የኢየሱስ ወታደር፣ የኢየሱስ ወታደር ነኝ፣ ኢየሱስ ወታደር ነኝ፣ እዋጋለሁ፣ አልሸነፍም ለሰይጣን። ከሙዚቀኞች ጋር እጆች እነሱ ከፍ ይበሉ። መጨፈር ጩኸት የለ። እልልታ ያለው፣ ጩኸት ያለው።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እንደዚህ ይላል። ስለዚህ ማንም በክርስቶስ ቢሆን ምን አይነት አዲስ ፍጥረት ነው። ማንም በሉ እስቲ፣ በክርስቶስ ቢሆን፣ ማንም በክርስቶስ ኢየሱስ ቢሆን አዲስ። ከጎን ያለው ሰው ክርስቶስን ባመንክ ጊዜ በለው፣ ዘር ተቀይሯል በሉት፣ አዲስ ሆኗል በሉት። ማንም በሉ በክርስቶስ ቢሆን አዲስ ሰው ነው። አሜን፣ አሜን፣ አሜን። ምንድን ነው የሚሆነው? አዲስ ፍጥረት። አዲስ ፍጥረት ማለት የመጀመሪያው ያልሆነ ማለት ነው። አሮጌ ያልሆነ ማለት ነው። አዲስ ማለት አዲስ ነው። አሜን፣ አሜን። እኛ ጌታ ኢየሱስን ስንቀበል አዲስ ነው የሆነው። የውስጡ ሰውነታችን፣ የውስጡ ማንነታችን፣ የውስጡ መንፈሳዊ ህይወታችን ከእግዚአብሔር ተወለደ ማለት ነው። የእግዚአብሔር እስትንፋስ ገባበት ማለት ነው። ሙት የሆነው ማንነታችን ነቃ ማለት ነው። ማንም በክርስቶስ ቢሆን አዲስ ነው የሚሆነው፣ አሮጌ አይሆንም። አሜን፣ አሜን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። የትኛው ነው አሮጌ? የቀድሞ ምን ሆነ? አረጀ። አሮጌው ምን አለ? አለፈ። ሁሉ ምን ሆነ? ስለዚህ ወገኖቼ ጌታ ኢየሱስን በተቀበልን ጊዜ ዘር ነው የቀየርነው። ምድራዊ ከመሆን ሰማያዊ መሆን፣ የሚበሰብስ ስጋ ያለው ዘር ከመሆን የማይበሰብስ ዘር ያለው ስጋ፣ የሚጠፋ ዘር ያለው ሳይሆን ለዘላለም ምን የማይል የማይጠፋ ዘር ሆነናል። ከጎን ያለውን ሰው ንካውና እንደዚህ በለው፣ የሚጠፋ ዘር ሳይሆን በለው፣ የማይጠፋ ዘር ሆኛለሁ። በክርስቶስ በማመኔ አዲስ ፍጥረት ሆንኩኝ። ይሄ ፍጥረት በሉ፣ ይሄ ማንነት በሉ፣ የምድር ሳይሆን የሰማይ ነው። እስቲ አዲስ ነኝ በሉ። ራባባባባባባባባባባባ። እስቲ ንገሩት፣ አዲስ ነው፣ ያንተ ነገር አዲስ ነው በሉት። ሮሜ 8 ቁጥር 28 እንደዚህ ይላል፣ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔርን ለሚወዱት ለእነማን ነው የሚሆነው ማለት ነው? እግዚአብሔርን ለሚወዱት ነው የሚሆነው። እንደ ሐሳቡም ምን ላሉት? ላልተጠሩት አይሆንም፣ ለተጠሩት ነው። ከጎን ያለው ሰው ነገር ለበጎ የሚሆነው በለው፣ እግዚአብሔርን ለሚወዱና እንደ ሐሳቡ ለተጠሩ ብቻ ነው በለው። ምን አይነት ሰዎች ናቸው የተጠሩት? አዲስ ፍጥረት የሆኑት። አሜን በለዋ። ከስጋ ወይም ከደም ያልሆኑት ከመንፈስ የተወለዱት እነሱ አዲስ፣ እኔ አዲስ ነኝ። By the way፣ ከጎን ያለው ሰው እኔ አዲስ ነኝ በለው። አሮጌው ማንነት አልፏል በለው። የሚሞተው ማንነት ያልፏል በለው። የሚጠፋው ማንነት ያልፏል በለው። በክርስቶስ አዲስ ፍጥረት ሆኛለሁ በለው። እንደ ሐሳቡ ስለተጠራው በለው።
ነገር ሁሉ ለበጎ ይሆንልኛል በለው። ሃሌሉያ። ከዛስ ምን ይላል? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ልጁ ማን ነው? ልጁ እስቲ ኢየሱስ በሉ። በብዙ ወንድሞች መካከል ምን ይሆን ዘንድ? በኩር ይሆን ዘንድ። አሜን አሜን። የዚህ አዲስ ፍጥረት በኩር ክርስቶስ ነው። እንደገና በክርስቶስ ተፈጠርን አይደል? አሜን አሜን። የእሱ ዘር ነው የሆነው። አሁን ለምሳሌ ሱራፌል ደምሴ ነው የምባለው። የደምሴ ዘር ቀረና የኢየሱስ ዘር ሆንኩ። አሜን አሜን አሜን። ስለዚህ ልጁ ክርስቶስ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው ምን ያላቸው? ከጎን ያለውን ሰው እግዚአብሔር ያውቃሃል በሉት። ያላችሁ ቅድም ተናገር ያለው አይደል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ነገር ለበጎ የሚሆነው ለተጠሩት ነው። አሜን አሜን። አሁን ደግሞ ምንድን ነው የሚለው? አስቀድሞ ያወቃቸው። ከጎን ያለው ሰው በእግዚአብሔር መታወቅ እንዴት መታደል ነው በሉ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ፣ ምን እንዲመስሉ? የልጁን መልክ፣ የተፈጠረውን አዲሱን መልክ ይመስሉ ዘንድ። አሜን አሜን። የልጁን መልክ እንዲመስሉ። ጳውሎስ እኔ ክርስቶስን እንደምመስል አለ። አያችሁ፣ ክርስቶስ መልክ አለው ማለት ነው። ውበት አለው ማለት ነው። ስለዚህ ያወቃቸውን የልጁን መልክ እንዲመስሉ ደግሞ እግዚአብሔር አስቀድሞ ምን ብሏል? ወስኗል። ኢየሱስ ጌታ ነው። አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው። የኔ መጠራት ከጥንት ነው የሚል አሜን ይበል። ምናልባት አንዳንዶቻችሁ በኃጢአት ሰፈር ሆናችሁ እግዚአብሔር መርጧችኋል። ከጎን ያለውን ሰው ነካ አድርግና ገና በጨለማ ሳለ በለው ክርስቶስ መርጦሃል። የልጁን መልክ እንዲመስሉ አስቀድሞ ምን ብሏል? ወስኗል። የወሰናቸውን እነዚህን ደግሞ ምን አደረጋቸው? ጠራቸው። አንድ ሰው አሜን ይበላ። ጳውሎስ እንዲህ አለ፣ ከእናቴ ማህፀን የለየኝ ምን ያለኝ የት እ ጳውሎስ እኮ ቤተክርስቲያንም ያሳድድ ነበር አይደል እንዴ? ሳኦል አስቀድሞ አሳዳጅ ነበር። ግን ከእናቴ ማህፀን ምን አለኝ? እግዚአብሔር አስቀድሞ ስላንቺ ወስኗል። አንዳንዶቻችሁ ገና በኃጢአት ሰፈር ጫት እየቃማችሁ እግዚአብሔር ለራሱ ወስኗቸዋል። አንዳንዶቻችሁ በተለያየ በአሰራር በክፉ አሰራር ውስጥ ሆናችሁ ሳለ እግዚአብሔር ግን እስቲ ተመርጫለሁ በለ አስቀድሞ ወስኗል። አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው። አያችሁ ምን ተብለዋል? Already ተወስኖባቸዋል የልጁ መልክ እንዲመስሉ። ከዛ ደግሞ የወሰነውን እነሱ ምን አደረጋቸው? ጠራቸው። ጠርቶ እንደ ድሮ ኑሮ አላለም፣ አጸደቃቸው ይላል። ከጎን ያለውን ሰው ወደ እግዚአብሔር ቤት ስትጠራ በለው ከነሸክም ይሆናል በለው። እናንተ ደካሞች በለው፣ ሸክም የከበዳችሁ ወደ እኔ ኑ። ልክ ነው አይደል? ከነምናችሁ። ስለዚህ የወሰናቸውን አስቀድሞ የወሰናቸውን ደግሞ እነሱን ምን አደረጋቸው? ጠራቸው። ከተጠራ በኋላ ደግሞ ምን ይሆናል? ጽድቅ ያስፈልጋል። እግዚአብሔር ቤት ውስጥ እንደፈለግን አንኖርም፣ በጽድቅ ነው የምንኖረው። እንደፈለግን ደስ እያለን እንዘምራለን፣ ግን ስንኖር በጽድቅ ነው። አሲ አሜን አሜን። ጌታ ይኸውላችሁ ቆሻሻ እያለ ዘይት አይቀባም። ቆሻሻን መጀመሪያ ያጥበዋል። ከጎን ያለውን ሰው ጌታ በሉት፣ መጀመሪያ ቆሻሻህን ያጥበዋል። ምን አረጋቸው? የጠራቸው ምን አረጋቸው? አጸደቃቸው። ያጠራል እግዚአብሔር። እስቲ አሜን በለዋ። ቅድስና ለማን? ከጎን ያለውን ሰው ንገረው፣ ቅድስና ለእግዚአብሔር ነው በለው። ኢየሱስ ጌታ ነው። መጠራት ደስ ይላል አይደል? በጌታ መሆን ደስ ይላል።
ክርስቲያን ተብሎ መጠራት ደስ ይላል። የሆነ church አባል ተብሎ መጠራት ደስ ይላል። ግን መጠራት ብቻ በቂ አይደለም። የጠራቸውን አጸደቃቸው ይላል። በጽድቅ ደግሞ ትኖራለህ። ክርስትና የጽድቅ ነው በለው ከጎን ያለውን ሰው። ክርስትና በክርስቶስ ኢየሱስ አዲስ ሆኖ መኖር ነው። ክርስትና ማለት የልጁ የክርስቶስን መልክ መግለጥ ነው። እስቲ አሜን በል በጌታ። ክርስትና ማለት ምንድን ነው? የጽድቅ ኑሮ ነው። ክርስትና ምንድን ነው? የልጁን መልክ መምሰል ነው። ክርስትና ምንድን ነው? ጽድቅ ነው። ክርስትና ምንድን ነው? ህይወት ነው። አሜን አሜን። ከጎን ያለው ሰው ሃይማኖት አያድንም፣ ኢየሱስ ያድናል በለው። ከጎን ያለው ሰው ክርስትና ማለት በለው በጽድቅ መኖር ነው። ክርስትና ማለት በለው በእውነት መኖር ነው። ክርስትና ህይወት ነው በለው። ክርስትና ኑሮ ነው በለው። ክርስትና በለው የልጁ የክርስቶስን መልክ መግለጥ ነው። ክርስትና ከጨለማ ወደ ብርሃን መምጣት ነው። ክርስትና ከሞት ወደ ህይወት መሻገር ነው። አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። የወሰናቸውን እነሱን ጠራቸው፣ የጠራቸውን እነሱን አጸደቃቸው። ሃሌሉያ! መጽደቅ ነው ክርስትና። መመጻደቅ ሳይሆን መጽደቅ ነው። ሃሌሉያ! ክርስትና መጽደቅ ነው በሉት እስቲ ከጎናችሁ ያለው ሰው። አስቀድሞ ያወቃቸውን አስቀድሞም የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። ከጎን ያለውን ሰው በጽድቅ ስትኖር ትከብራለህ በለው። ያጸደቃቸው ምን አረጋቸው? ከጎን ያለውን ሰው ነካ አድርገውና በጽድቅ ስትኖር በለው እግዚአብሔር ያከብርሃል በሉት። ሃሌሉያ። ስለዚህ ዳግም ተፈጥረናል። ዳግም የተፈጠርነው በክርስቶስ ኢየሱስ አዲስ ሰው ሆነን ነው። ማንም በክርስቶስ ቢሆን አዲስ፣ ከጎን ያለው ሰው ደጋግመህ ንገረው። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። ከጨለማ ነው የተጠራው፣ ከሞት ነው የተጠራው። መጠራት ብቻ አይደለም ነው። መጠራት ብቻ ደግሞ አይደለም። የጠራቸውን እነሱን አጸደቃቸው፣ ያጸደቃቸውን እነሱን አከበራቸው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኖቼ ዛሬ ህይወታችን በክርስቶስ ላይ እንዲደገፍ እመክራችኋለሁ። እናንተ ሃይማኖተኞች አይደላችሁም። የክርስቶስ መልክ ያላችሁ አዲስ ፍጥረት ናችሁ። ከጎን ያለውን ሰው አንተ ክርስቶስ የሞተልህ አዲስ ፍጥረት ነህ በሉት። እስቲ አዲስ ፍጥረት ነኝ በሉ። እ እ ምንድነን? አዲስ ፍጥረት ሆነናል። ኢየሱስ ጌታ ነው። ውስጥ ያለው ማንነታችን አዲስ ነው። የክርስቶስ ህይወት ነው። አሜን አሜን። እስቲ እንደዚህ በሉና በውስጤ የክርስቶስ ህይወት አለ በሉ። አዲስ ፍጥረት ሆኛለሁ በሉ። የእግዚአብሔር ልጅ ሆኛለሁ በሉ። ጸድቄያለሁ በሉ። ከብሬያለሁ በሉ። ሃሌሉያ። ታስታውሳላችሁ፣ ኒቆዲሞስ የተባለ የህግ መምህር ወደ ኢየሱስ በሌሊት መጣ። በሌሊት መጣና ጌታ ሆይ አለው። አቤት። አንተ የምታደርጋቸውን ታምራት አየው። እሺ። አንተ የምታደርጋቸውን ታምራት ማንም ሰው በኃይሉ ማድረግ አይችልም። እሺ። አንተ ከእግዚአብሔር የተላክ እውነተኛ እንደሆንክ አምናለሁ። እሺ። እኔ ለመዳን አሁን ምንድን ነው የምጠብቀው ከኔ ምን ላድርግ ሲለው እንደገና ካልተወለድክ የእግዚአብሔር መንግስት አትወርስም። እንደገና መፈጠር እንዴት ሰው ካደገ በኋላ ተወልዶ ኖሮ ሸምግሎ ካደገ በኋላ እንዴት እናቱ ሆድ ተመልሶ ገብቶ እንዴት ድጋሚ ይወለዳል ሲለው ከእግዚአብሔር መንፈስ የተወለዱ፣ ሃሌሉያ፣ ከመንፈስ ቅዱስ፣ አሜን አሜን። ቅድም ብያችኋለሁ፣ ዘራችንን ቀይረናል። ወደ ምንድን ነው የቀየርነው?
የኔ ዘር የክርስቶስ ዘር ሆኗል። የኔ ዘር፣ ይሄ ዘር ይጠፋል አይደል? ለምሳሌ ይጠፋል እኮ፣ ምድርና ሰማይ ራሱ ተጠቅልሎ ማይጠፋ የለም አይደል? ሁሉ ይጠፋል። ነገር ግን እናንተ የተፈጠራችሁት ከምንድን ነው? ከማይጠፋው ዘር ነው። ድገሙና ከማይጠፋው ዘር ተፈጥሬያለሁ በሉ። የሚጠፋ ዘር አይደለሁም በሉ። ጠፉ ሲባል ይበዛሉ፣ የሉም ሲባል ይኖራሉ። ሲዋለዱ ብዙ መንታ፣ ሩጫቸውን ማን ሊገታ? ሃሌሉያ! የሰማይ ዜጋዎች ነን። ከጎን ያለው ሰው የሰማይ ዜጋ ነህ በለው። የእግዚአብሔር ልጅ ነህ በለው። የእግዚአብሔር መንግስት ወራሽ ነህ በለው። በሰማያዊኛው ዓለም በሉት ሀብታም የለም፣ ድሃ የለም፣ ጥቁር የለም፣ ነጭ የለም፣ አይሁዳዊ የለም፣ የግሪክ ሰው የለም። ሁሉ በክርስቶስ ደም ከነገድ፣ ከቋንቋ፣ ከህዝብ ለእግዚአብሔር መንግስት ካህናት እንሆን ዘንድ እግዚአብሔር ዳግም በክርስቶስ ወለደን። በመስቀል ተወልጃለሁ በል እስቴ። ከፍ አድርጋችሁ ለጌታ። ኢየሱስ ጌታ ነው። አሜን አሜን። ባሪያ የለም፣ ጨዋ የለም፣ የአይሁድ ሰው የለም፣ የግሪክ ሰው የለም ይላል አይደል እግዚአብሔር ቃል። በክርስቶስ ደም ታጥበን አንድ ሆነናል። በክርስቶስ ደም ተዋጅተን አንድ ሆነን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እናንተ ግን ይላል ከድቅድቅ ጨለማ ከምን ወደሚደነቀው ብርሃን የጠራችሁ የእርሱን በጎነት ትናገሩ ዘንድ የተመረጠ፣ ከጎን ያለው ሰው የተመረጥክ ትውልድ ነህ በለው። ይኸውልሽ ዓለም ብትንቀንም የተመረጥን ትውልድ ነን። ሰይጣን ቢንቀንም እስቲ እኔ የተመረጥኩ ትውልድ ነኝ በለ። ኢየሱስ ጌታ ነው። ከምን የጠራችሁ? ከድቅድቅ ወዴት? ወደሚደነቅ ብርሃን የጠራችሁ የእሱን በጎነት ትናገሩ ዘንድ የተመረጠ የንጉስ፣ አረ ሰው ቢንቅህም አንተ የንጉስ ካህን ነህ። ምድር ብትንቅህም አንተ ግን የንጉሱ የኢየሱስ የነገስታት ንጉስ የእሱ ምንድን ነህ? ካህን ነኝ በለው። እስቲ ከጎናችሁ ያለውን ሰው አንተ የተመረጥክ ትውልድ በሉት። ምን ያልክ? ብዙ ትውልድ አለ፣ ግን አንተ የተመረጥክ ነህ። የተመረጠው አሜን አሜን። ከዛስ የንጉስ፣ ቆይ ዝም ብሎ ነው እንዴ? የንጉስ ካህን መሆን ማለት ዝም ብሎ ነው እንዴ? ከጎን ያለው ሰው የንጉስ ካህን መሆን ዝም ብሎ ነው ወይ በለው። በጣም ትልቅ ክብር ነው በለው። በጣም የከበርክ ሰው እንደሆንክ ታውቃለህ ወይ በለው። በክርስቶስ አዲስ ፍጥረት ሆነሃል በለው። አሜን አሜን። ማንም ሰው ከየትኛውም ቦታ ይሁን፣ ከዝቅታ ይሁን ከከፍታ፣ ከገጠር ይሁን ከከተማ፣ ከሀብታም ቤት ይሁን ከድሃ ቤት፣ ከየትም ቦታ ይሁን ማንም ሰው እጁን አንስቶ ጌታ ኢየሱስን እንደ ግል አዳኙ አድርጎ ሲቀበል የሚሆነው አዲስ ፍጥረት ነው። አሜን አሜን። ከዚህ በኋላ በሉት ከጎናችሁ ያለው ሰው ስሜ ተቀይሯል። አዲስ ፍጥረት ነው የምባለው። አዲስ ፍጥረት ተብያለሁ በለው። ኢየሱስ ጌታ ነው። አንዳንድ ሰዎች አሁን እንደዚህ ይላሉ። አሁን እኔ እግዚአብሔር አባት ነው የምትሉኝ እኔን፣ እኔ ስንት ኃጢአት የሰራው ሰው ነኝ። እኔ ስንት በደል ያለብኝ ሰው ነኝ። እኔ ስንት ነገር ያለብኝ ሰው ነኝ። እኔ እኮ በጣም ቆሻሻ ነኝ። እኔ እኮ እንደዚህ ነኝ። እኔ እኮ እንደዚህ ነኝ ትላላችሁ። ነገር ግን ልንገራችሁ፣ ስሙኝ ስሙኝ። እግዚአብሔር የልጁን መልክ እንዲመስሉ አስቀድሞ የወሰናቸውን ምን ያደርጋቸው? ጠራቸው።
እግዚአብሔር ጠርቶሻል። ከጠራ በኋላ ደግሞ ምን አረገ? ጻድቅ አረገ፣ አጸደቃቸው ነው የሚለው። ያጸደቃቸውን እነርሱን ደግሞ አከበራቸው። ከጎን ያለውን ሰው በራስ ብቃት ሳይሆን በለው፣ በክርስቶስ ጽድቅ አንተ ጸድቀሃል። በራስ ክብር ሳይሆን በክርስቶስ ክብር ከብረሃል። እኔ በክርስቶስ አዲስ ሰው ነኝ። አሮጌ የነበረው ማንነቴ አሮጌው አልፏል፣ አልፏል። በክርስቶስ ሳምን አዲስ ሆኜ ነው የተፈጠርኩት። አሜን አሜን። አንተ አስቀድሞ የልጁ መልክ እንድትመስል የጠራ፣ ደግሞ ጠርቶ ያጸደቀ፣ አጽድቆ ደግሞ ያከበረ ነህ። ሃሌሉያ። ከጎን ያለውን ሰው ጨብጠውና አንተ በክርስቶስ ስለከበርክ በለው፣ ራስን እንዳታሳንስ በሉት። ጽድቅህ ክርስቶስ ነው። ክብርህ ክርስቶስ ነው። አዲስ ሆነ ተሰርተሃል። አዲስ ፍጥረት፣ በክርስቶስ ዳግም የተፈጠራችሁ አላችሁ። እዚህ ቤት፣ እዚህ ስቴዲየም ላይ አንድ ሰው አለ። ስለዚህ ሰይጣን መጥቶ የድሮ ፋይል፣ ጌታን ሳትቀበል ድሮ ፋይል አለ አይደል? የልጅነትን ያን ቆሻሻውን አሮጌውን ፋይል ይዞ ሲመጣ እንዲህ በለው፣ ቶ አልፏል አሮጌው፣ እኔ አዲስ በክርስቶስ የተጠራው፣ በክርስቶስ የጸደቅኩ፣ በክርስቶስ የከበርኩ ነኝ። እስቲ አንድ ሰው በክርስቶስ የተጠራው በል፣ በክርስቶስ የጸደቅኩ፣ በክርስቶስ የከበርኩ ነኝ በለው። አሮጌ አይደለሁም በለው። ክርስቶስ ኢየሱስ አዲስ እንደሆነ እኔም አዲስ ሆኛለሁ። እስቲ አዲስ ነኝ በላ። ጠላት ተስፋ ይቁረጥ። አሜን። ከጎን ያለው ሰው ጠላቴ ከዚህ ቀን ጀምሮ ተስፋ ይቁረጥ በለው። አሮጌ ደብዳቤ አልቀበልም በለው። አሮጌ ክስ አልከሰስም በለው። አዎ እውነት ነው በለው። ትናንትና ቆሻሻ ነበርኩ፣ ኃጢአተኛ ነበርኩ። ትናንትና በሉት በኃጢአት ተጨማልቄ ነበረ። ነገር ግን ሰማይ ሰማያትን ሰንጥቆ የወረደው፣ በከብቶች በረት የተወለደው፣ በቀራንዮ እንጨት ላይ የተሰቀለው፣ የተቀበረው፣ በሦስተኛው ቀን ከሙታን የተነሳው፣ በክብር ከፍ ከፍ ያለው፣ በእግዚአብሔር አብ ቀኝ የተቀመጠው፣ ስለ እኔ የቆሰለው፣ ስለ እኔ የደማው ኢየሱስ ጠራኝ። ጩና ኢየሱስ ጠራኝ በል። አጸደቀኝ፣ አጸደቀኝ፣ አጠበኝ፣ አዲስ ሰው አደረገኝ። ደግሞ በራሱ ክብር አከበረኝ። ጠላቴ ሆይ ስማ፣ አሮጌ አይደለሁም፣ ኃጢአተኛ አይደለሁም፣ ኋላ አይደለሁም። ከዚህ ቀን ጀምሮ ስማ፣ አዲስ ፍጥረት ነኝ። አሮጌው አለፈ። ኢየሱስ ይወደኛል። ኢየሱስ ይወደኛል። የኢየሱስ ልጅ ነኝ። የንጉሥ ካህን ነኝ። የተመረጠ ትውልድ ነኝ። ለርስቱ የተለየ ወገን ነኝ። ጠላቴን አልሰማም። የኔ ዘር ኃጢአት የለበትም። የኔ ዘር ሞት የለበትም። አሜን አሜን። ወገኖቼ፣ ክርስቶስ ኢየሱስ በሽታ ያውቀዋል። እሱ የዓለም መድኃኒት ነው። ከጎናችሁ ያለውን ሰው ክርስቶስ ኢየሱስ የዓለም መድኃኒት ነው በሉት። አሜን አሜን። እሺ፣ እኔ የመድኃኒቱ ዘር ነኝ። የማን ዘር ናችሁ? ክርስቶስ ኢየሱስ መድኃኒት ከሆነ፣ የኔ ዘር ደግሞ እሱ ከሆነ፣ በዘር የሚተላለፈው ፈውስ ነው እንጂ በሽታ ነው? እሺ፣ የኔ ዘር ክርስቶስ ስለሆነ በሉ። በእኔ ዘር ውስጥ ያለው መድኃኒት ነው በሉ።
እኔን የሚያገኘኝ መድኃኒት እንጂ በሽታ አይደለም በሉ። እኔ የጋሽ እከሌ ልጅ አይደለሁም። እኔ የክርስቶስ ልጅ ነኝ። በክርስቶስ ዘር ውስጥ በሽታ የለም። ክርስቶስ ሞትን አሸንፏል። በእኔ ዘር ውስጥ ሞት የለም። ክርስቶስ ጉስቁልናን አሸንፏል። የኔ ዘር አሸናፊ ነው። ጨብጡትና እንደዚህ በሉት፣ በእርሱ ድህነት በሉት እኔ ባለጠጋ ሆኛለሁ። በእርሱ ጉስቁልና በሉት እኔ ባለጠጋ ሆኛለሁ። ንገሩት፣ በእርሱ ቁስል እኔ ተፈውሻለሁ በሉት። እኔ አማኝ እንጂ በሉ ሃይማኖተኛ አይደለሁም። ክርስቶስ ኢየሱስ ወደ ዓለም እንደመጣ አምናለሁ፣ እንደ ሞተ አምናለሁ፣ በትንሣኤው ኃይል እንደተነሳ አምናለሁ። ጌታ ኢየሱስ የኔን ሁሉ ዕዳ ከፍሎልኛል። ኃጢአተኛ አይደለሁም፣ ጎስቋላ አይደለሁም፣ በሽተኛ አይደለሁም፣ ተራ ሰው አይደለሁም፣ ውዳቂ አይደለሁም፣ አንበጣ አይደለሁም፣ ተራ ሰው አይደለሁም። ክርስቶስ የጠራኝ፣ ክርስቶስ ያጸደቀኝ፣ በእርሱ ክብር ያከበረኝ ልጁ ነኝ። ማንም ሰው በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው የሚሆነው። አሮጌው አልፏል። ለተቀበሉት በስሙ ለሚያምኑት ለነሱ ገንዘብ ሰጣቸው አይልም። የልጅነትን ልጅነት ከምንም ይበልጣላ። ልክ ነው። አቤት አቤት፣ ልጅነት ከሁሉ ነገር ይበልጣል። እግዚአብሔር ከሁሉ የሚበልጥ ነገር ነው የሰጠን። ምንድን ነው ያደረገን? ልጅ ነው ያደረገን። ምንድን ነው ያደረገን? የእግዚአብሔር ልጆች የሆኑ ዘንድ ስልጣንን፣ ስልጣን ማለት መብት ማለት አይደል? ልክ ነው። መብት ሰጠን። አባታችንን በጠዋትና በማታ እንድናናግረው፣ የእሱ ልጆች ተብለን እንድንጠራ መንፈስ ቅዱስን ሰጠን። አሜን አሜን። ኦ